ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። ወደ ዕለት እንጀራ እንኳን በሰላም መጣችሁ። የዛሬ ዕለት እንጀራ የጥሞና ጊዜያችን ያለው ገላትያ መጽሐፍ ምዕራፍ 5 ከቁጥር 13 እስከ 15 ድረስ ነው። በእነዚህ ክፍሎች ላይ ሁለት የተለያዩ የጥሞና ጊዜያቶች እንሰራበታለን። ዛሬ የመጀመሪያው የጥሞና ጊዜያችን ርዕሱ ነፃነት የሚመስል ባርነት። በደንብ እናስታውሰው። ነፃነት የሚመስል ባርነት። እንደዚህ ይላል የእግዚአብሔር ቃል። ወንድሞቼ ሆይ፣ ቁጥር 13 ላይ ነፃ እንድትሆኑ ተጠርታችኋል። ነፃነታችሁ ግን ሥጋዊ ምኞቶቻችሁን መፈጸሚያ አታድርጉት፣ ይልቁንም አንዱ ሌላውን በፍቅር ያገልግል። ሕግ ሁሉ በአንድ ቃል ተጠቅልሏል፣ ይኸውም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ የምትሰነካከሉ፣ የምትነካከሱና የምትበላሉ ከሆነ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። ጌታ አምላካችን ስሙ ይባረክ። ነፃነት ብዙዎቻችን እንደ fully የማንረዳው concept ነው። ነፃነት የሚባለው concept ማለት በመንፈሳዊ ሕይወት ብቻ ሳይሆን even በ political arena ው፣ በ political system እንኳ ነፃነትን ሙሉ በሙሉ አንረዳው። ነፃነት የፈለግነውን ነገር በፈለግነው ጊዜ ያለምንም ገደብ ማድረግ ይመስለናል። በቃ ለምሳሌ ብዙ ነፃነቶች አሉ። ብዙ ነፃነቶች አሉ። በፖለቲካው arena ራሱ ብዙ ነፃነቶች አሉ የምንታገልላቸው አይደል? የመሰብሰብ ነፃነት፣ ሀሳብን በነፃነት የመግለጽ ነፃነት፣ freedom of press የምንለው ማለት ነው አይደል? የራስን እንቅስቃሴ የመወሰን፣ የራስን ህይወት አቅጣጫ የመወሰን፣ የማመን ያለማመን አይደል? በፖለቲካ ውስጥ የመሳተፍ ያለመሳተፍ፣ ማንም ሰው ሳይናገረን ነፃ መሆን እንፈልጋለን። የህሊና ነፃነት እና ብዙ አይነት freedom ኦች አሉ። ወደ አንዳንዶች ወደ 9፣ አንዳንዶች ወደ 7 ያደርጓቸዋል። የሚጠየቁ ነፃነቶች። ምን ነፃነት ማለት ምንድን ነው? Oppress ካደረገን ነገር፣ ከሚጫነን ነገር፣ አትንቀሳቀሱም ከሚለን፣ ገደብ ከሚያበጅልን ነገር ከዛ አልፈን ያለ ገደብ መኖር፣ ያለ ከልካይ መኖር፣ የፈለግነውን በፈለግነው ጊዜ በማድረግ። ነገር ግን ነፃነት ሁል ጊዜም ቢሆን ነፃ አይደለም። በደንብ ከተረዳነው ነፃነት ገደብ አለው። ነፃነት እንደ ልብ የፈለጉትን በፈለጉት ጊዜ ያለምንም ከልካይ ማድረግ አይደለም። በፖለቲካው arena ም እንደሱ አይደለም። በመንፈሳዊም ዓለም እንደዛ አይደለም። ጳውሎስ ነፃ ናችሁ አለ። ከሕግ ነፃ ናችሁ፣ ከኩነኔ ነፃ ናችሁ፣ ከህሊና ፍርድ ነፃ ናችሁ። ለምን? ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራ አምናችሁ ነፃ የሆነውን የእግዚአብሔርን ስጦታ ተቀብላችኋል። የእግዚአብሔር ልጆች ሆናችኋል። እሱ ለዘላለም አይወሰድባችሁም። ስለዚህ በነፃነት ልትኖሩ ክርስቶስ ነፃ አውጥቷችኋል። ስለዚህ ደግማችሁ በቃ በባርነት ቀንበር አትያዙ ይለናል። ነፃ ናችሁ። ግን ብዙ ጊዜ ይሄን ነፃነት ብዙዎቻችን አንረዳውም። ደግመን ደግመን እንዳልነው ማለት ነው። አንድ ጊዜ ድኛለሁ፣ አንድ ጊዜ በእግዚአብሔር ፊት ተቀባይነት አግኝቻለሁ፣ አንድ ጊዜ መንግሥተ ሰማያት ገብቻለሁ ብሎ ሰው እንደ ልቡ የሚኖርበት ሁኔታ ሊፈጠር ይችላል። ነፃነት ገደብ የለሽነት፣ ነፃነት ሕገ ወጥነት፣ ነፃነት እንደ ልብ የመኖር መነሻ ወይም ደግሞ license አድርገን እንመለከተዋለን። ጳውሎስ clearly እዚህ ጋር እሱን ነው መገደብ የፈለገው። ጌታ አምላካችን ስሙ ይባረክ። ነፃነት አንዳንዴ ካልተጠነቀቅንበት ባርነት ይሆናል ነው የሚለን። ጌታ አምላካችን ስሙ ይባረክ። የብዙ ሰዎች ነፃነት በተለይ በቤተ ክርስቲያኑ ስትመጡ ወይም ደግሞ በዚህ በመንፈሳዊ ዓለም ስትመጡ የብዙ ሰዎች ነፃነት፣ የዳኑ ሰዎች ነፃነት ባርነት ውስጥ ከቷቸዋል። ስለዚህ ጳውሎስ እዚህ ጋር የሚለው ምንድን ነው መሰላችሁ? ወንድሞቼ ሆይ ነፃ እንድትሆኑ ተጠርታችኋል። ነፃነታችሁ ግን ስጋዊ ምኞቶቻችሁን መፈጸሚያ አታድርጉ ይላል። ጌታ አምላካችን ስሙ ይባረክ። እዚህ ጋር ሁለት ሶስት ነገሮችን ያነሳል። ነፃ እንድትሆኑ ተጠርታችኋል። ምንም ነገር የለባችሁ። ነፃነታችሁ ግልጽ ነው። ጌታ አምላክ ነገር ግን ይሄን ነፃነታችሁን ስጋዊ ምኞቶቻችሁ መፈጸሚያ አታድርጉት። ስጋዊ ምኞቶቻችን አሉ። ይሄ ስጋዊ ምኞት ምንድን ነው? በሌላ አነጋገር መሰላችሁ እነዚህ ስጋዊ ምኞቶቻችን፣ ተፈጥሯዊ ባህሪዎቻችን፣ የተለያዩ አይነት appetite ኦቻችን፣ የሰው appetite የማይረካ appetite ማለት ነው።
ስጋ ሲባል ይሄኛውን ስጋ መብላት መጠጣትን አይደለም። ብዙ ሰዎች ይሄ እንደ መብላትና እንደ መጠጣት አድርገው ያሳዩታል። ግን ይሄኛው እዚህ ስለ flesh ኣችን አይደለም የሚያወራው። እዚህ ጋር በአጥንታችን ላይ ስለተጣበቀው ስጋ አይደለም የሚያወራው፣ ስለ ባህሪ ነው የሚያወራው። የሰው ልጆች ስለሚጠሟቸው ነገሮች፣ ስለ ኃጢአታዊ tendency ያችን ነው የሚያወራው ማለት ነው። የሰው ልጅ ልክ ከሆነ በህይወቱ የሚመጣውን እያንዳንዱን appetite እያረካ መኖር የሚፈልግ ፍጥረት ነው የሰው ልጅ ማለት፣ በውስጣችን ያለው ፍጥረት እያንዳንዱ የተመኘነውን ነገር ሁሉ እያደረግን ማለት ነው። የፈለግነውን ነገር ሁሉ እያደረግን፣ ስሜታችን የቀሰቀሰንን ነገር ሁሉ እያደረግን፣ ምንም አይነት ገደብ ሳይኖረን ማለት ነው መኖር የሚፈልግ ሰውነት ነው ያለን። Sexual የሆነ ገደብ እንዲኖርብን አንፈልግም። ግንኙነታዊ የሆነ ገደብ እንዲኖርብን አንፈልግም። ህጋዊ የሆነ ገደብ እንዲኖርብን አንፈልግም። የፈለግኩትን እያደረግኩ መኖር የሚፈልግ ማንነት ነው ውስጥ ያለው። ስለዚህ ጳውሎስ እዚህ ጋር ያለው ምንድን ነው መሰላችሁ? No፣ ነፃ እንድትሆኑ ተጠርታችኋል። እውነት ነው። ግን ይሄ ነፃነታችሁ ስጋዊ ምኞቶቻችሁን ለመፈጸሚያ አታድርጉት። እነዚህ ስጋዊ ምኞቶቻችን ምንድን ነው መሰላችሁ? በቃ uncontrollable የሆነ በቃ ሁል ጊዜ ደስተኛ የመሆን ስሜት አለን። እኛ ደስተኛ ለመሆን እንፈልጋለን። By any means ደስታ የሚሰጠንን ነገር፣ ለጊዜው gratitude የሚሰጠንን፣ ለጊዜው የሆነ ስሜት የሚፈጥርብንን ነገር ሁሉ ማድረግ እንፈልጋለን። Not only sexual የሆነ፣ ለምሳሌ drug ሊሆን ይችላል። ሌሎች አልኮሆሎች ሊሆን፣ አልኮል ወይም ደግሞ የሆነም ኒኮቲን ወይም የሲጋራ ሱስ፣ የተለያየ አይነት ሱስ፣ የገንዘብ ሱስ፣ ቅድም እንዳልኩ የ sexual ሱስ፣ እነዚህ ነገሮች ለጊዜው high የሚያደርጉን ናቸው። ለጊዜው የደስታ ስሜት ፈጥረው አካባቢያችን የሚያስረሱን ነገሮች ናቸው። እነዚህ ሰዎች ለምን ፍላጎታችን ሁልጊዜ ደስተኛ መሆን ነው። በእያንዳንዱ ደቂቃ መጥፎ ነገር እንዲሰማን አንፈልግም። ስለዚህ ይህን መጥፎ ነገር አስረስቶ ሌላ አዲስ ነገር ውስጥ የሚከተል ነገር እንፈልጋለን። ይገርማችኋል። ይሄ ስጋዊ ተፈጥሮ ይባላል። ስለዚህ ጳውሎስ እዚህ ጋር ያለው ምንድን ነው? ነፃነታችሁ ግን ይሄ ነገር እንዲነግስባችሁ፣ ስጋዊ ምኞቶቻችሁ እንዲገዟችሁ መነሻ አታድርጉት። ስለዚህ ነፃነት ምን ይሆናል መሰላችሁ? በእኔና በእናንተ ሕይወት ውስጥ ምኞቶቻችን ጦርነት ሲከፍቱ የሚጠቀሙበት መሳሪያ አታድርጉት ነፃነታችሁ። የሆነ ስሜታችሁ ሲመጣባችሁ የሆነ ነገር ለማድረግ፣ በጎ ያልሆነ ነገር ለማድረግ ስሜታችሁ ሲመጣባችሁ ምክንያታችሁ ነፃነታችሁ አይሁን። ነፃነታችሁ ጦርነት የሚያውጅበት፣ በእናንተ ላይ በህይወታችሁ ላይ ጦርነት የሚያውጅበት፣ desire ኦቻችሁ ምኞቶቻችሁ ጦርነት የሚያውጁበት መሳሪያ አታድርጉት ነፃነታችሁ። ጌታ አምላካችን ስሙ ይባረክ። ይሄ ደግሞ እውነተኛ የሆነ warning ነው ወገኖች፣ ዛሬ በአማኞች መካከል የምናየው ነገር ማለት ነው። ነፃነታችን ያለ ልክ ነው። ሌላ ቦታ ነፃነት የሌላቸው ሰዎች የማይደፍሩትን እኛ እንደፍራለን። ነፃነት እንዳላቸው የማያውቁ ሰዎች የማይደፍሩትን ነው እኛ የምንደፍረው፣ በነፃነት ስም ማለት ነው። ጌታ አድኖኛል አንዴ፣ ጌታ ወዶኛል አንዴ፣ ጌታ ከቤቱ አያወጣኝማ አንዴ ብለን እኮ የምናመቻመቻቸው ምክንያት የምንሰጣቸው በጣም ብዙ ነገሮች ነው ያሉት በእያንዳንዳችን ህይወት ማለት ነው። ስለዚህ ጳውሎስ እዚህ ጋር ያለው ምንድነው መሰላችሁ? No፣ ነፃነታችሁ ምኞቶቻችሁን ለመፈጸም አታድርጉት። ጌታን እጅግ አድርጌ አመሰግናለሁ። ለምን? ምኞቶቻችሁን መፈጸም ከጀመራችሁ እናንተ ነፃ አትሆኑ፣ ነፃ አይደላችሁም። ለምን? ለምን ነፃ? ምኞቶቻችሁ ራሳቸው ባሪያ አድርገው ይገዟችኋል። ሱስ እኮ ባሪያ ያደርጋል። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 8 ላይ ቁጥር 34 አካባቢ ምን ብሏል? ሰው ለተገዛለት ነገር ለዛ ባሪያ ነው አለ። ጌታ አምላክ ስሙ ይባረክ። ስለዚህ ነፃነት ይመስላል አይደል? ጌታ አድኖኛል፣ የፈለግኩትን አደርጋለሁ፣ ነፃነት ይመስላል። ግን ተመልሶ ምንድን ነው? ባርነት ነው። ሱስ ውስጥ የገባ ሰው እኮ የራሱን ፈቃድ አያደርግም። የኒኮቲን ወይም የሲጋራ ሱስ ያለበት ሰው እኮ የራሱን ፈቃድ ነው። ዛሬ አላጨስም ማለት አይችልም። አልኮል ሱስ ያለበት ሰው ዛሬ አልጠጣም ማለት አይችልም። Sexual addiction ያለበት ሰው ዛሬ ይሄን አላረግም ማለት አይችልም። የገንዘብ ፍቅር የነደፈው ሰው እኔ በቃ no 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 generous እሆናለሁኝ፣ ያለኝን አካፍላለሁኝ ብሎ የሚፈልገውን እንኳ ማድረግ አይችልም። ተመልሶ በባርነት ውስጥ። ወንድሞቼ፣ እናቶቼ፣ ነፃነት የመሰላችሁ በተለይ በዚህ ምድር ወገኖቼ ነፃነት ያለ ይመስላል። እውነት ነው፣ ነፃነት አለ። የመጨፈር ነፃነት አለ። እንደ ልብ የመኖር ነፃነት አለ። የፈለጋችሁትን የማድረግ ነፃነት አለ። ትዳር፣ እግዚአብሔር የሰጣችሁን ትዳር የመፍታት የመበተን ልጆቻችሁን ነፃነት አለ እኮ። ይገርማችኋል። ጌታ ኢየሱስ የሰጣችሁን ነፃነት ወይም ደግሞ ደህንነታችሁን አይወስድም።
ግን ይገርማችኋል፣ ከሕግ ባርነት ወጣችሁ በራሳችሁ ምኞት ባርነት ውስጥ ትገባላችሁ። ምኞት ይገዛችኋል። ምኞቶቻችሁ ናችሁ የሚያዝዟችሁ። የሚያዝዙን ምኞቶቻችን ይሆናሉ ማለት። ስለዚህ ጳውሎስ እዚህ ጋር ያስጠነቀቀው ምንድን ነው ብትሉኝ፣ no፣ ነፃ ወጥታችኋል፣ ምንም ጥያቄ የለውም ማለት። ነገር ግን ይሄ ነፃነታችሁ ስጋዊ ምኞቶቻችሁን መፈጸሚያ አታድርጉታል። ጌታ አምላካችን ስሙ ይባረክ። በቲቶ መጽሐፍ ምዕራፍ 3 ቁጥር 3 ላይ እንደዚህ የሚል ቃል አለ። ቀደም ሲል አለ ቲቶ፣ እኛ ራሳችን ማስተዋል የጎደለን፣ የማንታዘዝ፣ የተታለልን። መታለል ማለት ምን ማለት ነው? እውነት ያልሆነውን እውነት ነው ብሎ መግዛት ማለት ነው። Fake የሆነውን iPhone እውነተኛ iPhone ነው ብሎ መግዛት መታለል ማለት ነው አይደል? Fake የሆነውን ደስታ በእውነተኛው ደስታ መተካት፣ እውነተኛውን ነፃነት forfeit አድርጎ ሌላ ባርነት ውስጥ መግባት ማለት ነው። ስለዚህ እየተታለልን ለተለያዩ ምኞቶች፣ ምኞትና ምቾቶች ባሪያ የሆንን እየተገዛን ነበርናል። ጌታ አምላካችን ስሙ ይባረክ። ለተለያዩ ምኞቶችና ምቾቶቻችን አለ። ጌታ አምላካችን ስሙ ይባረክ። ስለዚህ ወገኖች okay፣ ጌታ ነፃ ወጥቷችኋል። ግን ምቾቶቻችሁና ምኞቶቻችሁ የሚገዟችሁ ከሆነ እኮ ነፃ አይደላችሁም። ነፃነት የሚመስል ባርነት፣ ተመልሶ ባርነት ውስጥ ነው ያለን። ምቾትን ብቻ የምናሳድድ ከሆነ፣ የሚመቸንን ብቻ የምናደርግ ከሆነ really ምቾቶቻችን ገዝተውናል ማለት ነው። ነፃ ነኝ ማለት አይችልም አንድ ሰው። እንዴት ነው ነፃ ይሆናል? አይደል? ለምን? ከዛ set ካደረገው ጌታው ከሚለው ከምቾቱና ከምኞቱ ውጭ ማድረግ አይችልም አንድ ሰው ማለት ነው። ስለዚህ ወንድሞቼ እናቶቼ፣ ጳውሎስ እዚህ ጋር በግልጽ የሚናገረው ምንድን ነው መሰላችሁ? No፣ እናንተ ነፃ ወጥታችኋል። ነገር ግን ይሄ ነፃነታችሁ danger ነው፣ dangerous ነው። Danger አለው፣ ችግር አለው፣ መጠንቀቅ አለባችሁ። እንደ ልባችሁ ልትኖሩ አይደለም ነፃ ወጣችሁት። ለምን? ይሄ ነፃነታችሁ በህይወታችሁ ለሚመጣ ጦርነት፣ ለሌላ ባርነት ሊያዘጋጃችሁ ይችላል። ነፃ መሆን አትችሉም። ለመውደድ ነፃ አትሆኑም። ሰዎችን ለመውደድ፣ ሰዎችን ለማገልገል ነፃ አትሆኑም። ይቅር ለማለት ነፃ አትሆኑም። ለምን? በሌላ ባርነት ውስጥ ትያዛላችሁ። ስለዚህ ነፃነት dangerous ነው። ጳውሎስ የሚያስጠነቅቀው ይሄን ነው። የመጀመሪያው ደግማችሁ በባርነት ቀንበር አትያዙ ነው፣ ምዕራፍ 5 ቁጥር 1 ላይ። ይሄኛው ደግሞ no፣ ነፃነታችሁ የስጋ ምኞቶቻችሁ መፈጸሚያ አታድርጉ። ከዚህ በላይ ላኮ ማስጠንቀቂያ የለም። ታዲያ እንዴት ነው የምንኖረው? ታዲያ እንዴት እንኖር? ኢየሱስ ጌታችን ነው። ጳውሎስ አሁንም በዚሁ በምዕራፍ 5 ላይ ቀጥሎ የሚላቸው ነገሮች አሉ፣ በሚቀጥሉት ጊዜያቶች የምናያቸው። የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ምኞቱ ጋር ሰቅለውታል አለ። ጌታ አምላክ ስሙ ይባረክ። ምኞት እንዲነግስባችሁ ሳይሆን ምኞትን ሰቅለውታል። የክርስቶስ ከሆናችሁ ምኞቱን ሰቅለውታል ይላል። ጌታ አምላክ ስሙ ይባረክ። ነፃ የሆኑ ሰዎች ደግሞ ዝቅ ብሎ እንደሚናገር የመንፈስ ቅዱስ ፍሬ የሚባሉ ነገሮች አሉ። እነሱን በማፍራት ሂደት ውስጥ ነው የሚቀጥሉት። ጌታ አምላክ ስሙ ይባረክ። ኢየሱስ ጌታችን ነው። ነፃ የሆነ ሰው በመንፈስ መኖር ነው ያለበት። በመንፈስ መመላለስ ነው ያለበት። ስለዚህ በመንፈስ የምትኖሩ ከሆነ የስጋ ምኞቶቻችሁን አትፈጽሙም አለ ጳውሎስ። ጌታ አምላክ ስሙ ይባረክ። ቁጥር 16 ላይ ምኞቶቻችንን የማንፈጽምበት፣ ነፃነታችንን abuse ካደረግነው ምኞቶቻቸውን መፈጸም አንችልም። ለምን? ነፃ ከሆናችሁ የስጋ ምኞቶቻችሁን መፈጸም የለባችሁም። Point እሱ ነው። ነፃነታችን ከህሊና ክስ፣ ከፍርድ፣ በእግዚአብሔር ፊት ተቀባይነት ለማግኘት ከሚደረግ ጥረት ነው ነፃ የወጣነው እንጂ ነፃነታችን ምኞቶቻችንን ሁሉ ለማርካት አይደለም በጳውሎስ እይታ። ስለዚህ ነፃነታችንን፣ በክርስቶስ ኢየሱስ ያገኘነው ነፃነት ወንድሜና እህቴ መለስ ብለህ ልታየው ይገባል። ነፃ ስለሆንክ ምን እያደረግክ ነው ያለው? አንዳንዶቻችሁ ነፃ ስለሆን እኮ አናመልክም፣ ነፃ ስለሆን church አንሄድም፣ በቃ እንደ ጌታ ወዶናል። ነፃ ስለሆን አናገለግልም። ነፃ ስለሆን እኮ ከሰው ጋር መታረቅ ደስ አይለንም። ነፃ ስለሆን እኮ መሸነፍ ብዙ ደስ አይለንም። ለምን? ነፃ ነና፣ ጌታ ወዶናላ። ነፃ ስለሆን እኮ በተለያየ addiction ውስጥ፣ በተለያየ ሱስ ውስጥ ያለን ሰዎች አለን እኮ። ለምን? ይሄ በጌታ መኖር ቀንበር መስሎን ነፃነታችንን አውጀን ሄደን በሌላ ቀንበር ውስጥ የገባን ስንት ሰዎች አለን። ወንድሞቼ፣ ነፃ የወጣነው የምኞቶቻችንን፣ ስጋ ምኞቶቻችንን በእኛ ላይ እንዳይነግሱ ጭምር ነው።
እነሱን ለማርካት መውጣት መውረድ እንዳይኖርብን ጭምር ነው። ጌታ አምላካችን ስሙ ይባረክ። ይሄን ደግሞ እንዴት እንደሚሆን በሚቀጥለው ሳምንት እንመለከታለን። ጸጋ ይብዛላችሁ።